እግዚአብሔር በአምላካችን በጌታ በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁ። ሰለሞን ወልደ አምላክ ነኝ። ዘወትር ላስታውሳችሁ እፈልጋለሁ። ማክሰኞ በዚህ ሰዓት ማለት በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ የእግዚአብሔርን ቃል እያስተላለፍኩኝ አለሁኝ። በዚህ አገልግሎት አብሮኝ እየተጋ አብሮኝ እያገዘኝ ያለኝ ፓስተር አበጀው ነው። የምታውቁት ካላችሁ ወደፊት በደንብ አስተዋውቃችኋለሁኝ። እግዚአብሔር የተባረከ ይሁን። እየተማርን ያለነው የራእይ መጽሐፍ ነው። ከመጀመሪያው ጀምሮ እየተከታተላችሁ ያላችሁ እጅግ እንደተጠቀማችሁ ተስፋ አደርጋለሁ። ከእኔ የተነሳ አይደለም፣ ከእግዚአብሔር የተቀበልኩት እውነት መሆኑን ስለተገነዘብኩ ነው። እኔ እንደተጠቀምኩ እግዚአብሔር ደግሞ በዚህ መጽሐፍ እኔን እንደባረከኝ እናንተም በመባረክ እንድትሞሉ አስቤ ነው ይህን የእግዚአብሔር ቃል የማካፍላችሁ። ጌታ የተባረከ ይሁን። ባለፈው ሳምንት የተመለከትነው በምዕራፍ 21 ላይ ስለ አዲስ ሰማይና አዲስ ምድር እንደገናም ስለ አዲሲቱ ኢየሩሳሌም ነበር ያየነው። እቺ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ አጊጣ ከሰማይ ስትወርድ ያየው በዚች በምትጠፋው አሮጌ ምድር አይደለም። አዲስ ሰማይ አዲስ ምድር እግዚአብሔር እንደሚፈጥር አስቀድሞ ተናግሯል። በኢሳይያስ ምዕራፍ 65 ቁጥር 17 ላይ ተመልክተናል። ያንኑ ሐዋርያው ጴጥሮስ በእምነት እንደገና ያንን ተስፋ ያስተላልፍልናል። ምዕራፍ 3 ቁጥር 12 ላይ ታያላችሁ። ሁለተኛ ጴጥሮስ። ጌታ እግዚአብሔር ይባረክ። ዛሬ በቀጥታ የምንሄደው ወደ ምዕራፍ 22 ነው። ልብ በሉ፣ አሁን ዘለዓለማዊ ስርዓት ውስጥ ገብተናል። ምድርም እቺ አሮጌዋ አልፋለች፣ ሰማይም አልፏል። አዲስ ሰማይ አዲስ ምድር ከተፈጠረ በኋላ አዲሲቱ ኢየሩሳሌም እሷም በዚች በአዲስ ምድር ላይ ከተፈጠረች በኋላ ዘለዓለማዊ ውስጥ ገብተናል ማለት ነው። ዘለዓለማዊ ስርዓት ውስጥ 1000 ዓመትም አልፏል። አሁን 1000 ዓመት ግዛት ውስጥ አይደለም አሁን የምንነጋገረው። ምዕራፍ 22 ላይ ዘለዓለማዊ ውስጥ ገብተን በዘላለማዊ ስርዓት ውስጥ የሚሆነውን ነገር ነው ዮሐንስ ያየው። እንዴት ታድሏል! አነብላችኋለሁ። ምንም አይነት ማብራሪያ ልዩ የሆነ ምስጢር የለም፣ ግልጽ ነው እንዳለ ልንቀበል ግን ይገባናል። በጌታ ስም አነብላችኋለሁ። ቁጥር 1 ጀምሮ። ከዚህም በኋላ መልአኩ ከእግዚአብሔርና ከበጉ ዙፋን የሚወጣውን መስታወት የተጣራ የሕይወት ውሃ ወንዝ አሳየኝ። ወንዝ የሚወርድ የሚፈስ እውነተኛ ወንዝ ነው፣ ግን ሕይወት ያለው ወንዝ ነው። ሲፈስ ያየው ከየት ነው? ሲፈስ ያየው ከእግዚአብሔር ዙፋንና ከበጉ ዙፋን፣ ከእግዚአብሔር ዙፋንና ከጌታ ከኢየሱስ ክርስቶስ ዙፋን ማለት ነው። ሲፈስ ያየው በወንዙ ግራና ቀኝ በየወሩ እያፈራ 12 ጊዜ ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ሕዝቦችን የሚፈውሳቸው ነበረ ይላል። ዛፎችም አሉ። የት ነው የተተከሉት? የሕይወት ውሃ ወንዝ በሚፈስበት ነው። ወንዙም ሕይወት ያለው ወንዝ ነው። ዛፉም ሕይወት ያለው ዛፍ ነው። በየወሩ ያፈራል ማለት ነው። የሚያስደንቅ ነገር ነው። ምሳሌያዊ አባባል አይደለም። በእውነት በሰማይ የሕይወት ውሃ አለ። በእውነት በሰማይ የሕይወት ዛፍ አለ ማለት ሕይወት ያለው ወንዝ አለ፣ ሕይወት ያለው ዛፍ አለ ማለት ነው። እኛ የምንበላው ለረሃባችን አይደለም፣ ሕይወት ነው፣ life ነው። የምንጠጣው ሕይወት ነው ራሱ። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ከእንግዲህ ወዲያ ርግማን ከቶ አይሆንም። የእግዚአብሔር እና የበጉ ዙፋን በከተማዊቱ ውስጥ ይሆናል፣ አገልጋዮቹም ያገለግሉታል። ሃሌሉያ! ጌታ የተባረከ ይሁን። ካህናትና ነገስታት ሆነን በእግዚአብሔር ቤተ መቅደስ ውስጥ የምናገለግል እኛ የተዋጀን በክርስቶስ ደም የተዋጀነን።
ፊቱንም ያያሉ። ኢሳይያስ ይህንን ተናግሮ ነበረ። እግዚአብሔርን ያዩታል፣ አምላካችን ይሄ ነው ብለው ይናገራሉ ይላል። በነገራችን ላይ ሕዝቅኤል 37 ላይ ስለዛ ወንዝ ዮሐንስ ማለት ሕዝቅኤል ስለተናገረ ወንዝ አብራችሁ አያይዛችሁ ብታነቡ ጥሩ ነው። ጊዜ ይወስድብኛል። እሱም ባነብላችሁ ተመሳሳይ ነገር ነዋል። ከእንግዲህ ወዲህ ሌሊት አይሆንም፣ አምላካቸው ስለሚያበራላቸው የመብራታቸውም የፀሐይ ብርሃን አያስፈልጋቸውም፣ ከዘላለም እስከ ዘላለም ይነግሳሉ። የማይናወጥ መንግስት ንግስናን ጌታ ይሰጠናል። ወገኖች confused አትሆኑ። ከኢየሱስ ክርስቶስ ጋር የምንነግስ የእግዚአብሔር ልጆች እኛ ነን። በደሙ የተዋጀን በደሙ የተዋጁ ናቸው ክህነትንና ነገስታትነትን የሚያገኙት። ደጋግሞ ደጋግሞ ዮሐንስ ይህን ተናግሯል። ጌታ የተናገረውን ነው የተናገረው። ወገኖች ምን አይነት ስፍራ እንደተዘጋጀልን አስቡ ልላችሁ ነው። ለዚህ ነው ዕብራውያን ላይ ምዕራፍ 11 ላይ ሄዳችሁ ብትመለከቱ ለእነርሱ ከብሉይ ኪዳን ሰዎች ይልቅ ማለት ነው የሚበልጥና የከበረ ነገር እንዳለ አይቷል ይላል። ጌታ የተባረከ ይሁን። በእርግጥ ነው በዛች ከተማ የብሉይ ኪዳን ቅዱሳንም አብረውን ይኖራሉ። ለአዲስ ኪዳን ልጆች የኢየሱስ ክርስቶስ ወንድሞች ለተባልን እሱ ሊቀ ካህናችን ሆነን ካህናት የምንሆን እኛ ነን። በእግዚአብሔር ቤተ መቅደስ ለዘላለም እስከ ዘላለም እያገለገልን ነገስታት ሆነን እንኖራለን። የማይናወጥ መንግስት ነው የሚያወርሰን። ለዚህ ነው የተዘጋጀ ነው። ለዚህ ነው የተጠራ ነው። ለዚህ ነው የምንደክመው። ለዚህ ነው የምንጸናው፣ ፈተናን ሁሉ ማለት ነው። እውነት ነው ወገኖች፣ ይህንን ካሰባችሁ በየትኛውም መንገድ ማለፍ ትችላላችሁ። በእሳት ውስጥም እንኳን ብትጣሉ ትጸናላችሁ፣ ትቆማላችሁ። እንዲህ አይነት የዘላለም ሕይወት ክብር፣ ንግስና፣ ክህነት ተሰጥቶናል በጌታችን በኢየሱስ ክርስቶስ ስም። መልአኩም እነዚህ ቃላት የታመኑ እውነተኛ ናቸው፣ የነቢያት መንፈስ እውነት ናቸው። የነቢያት መንፈስ ጌታ አምላክ በቅርብ የሚሆነውን ነገር ለአገልጋዮቹ እንዲያሳይ መልአኩ ልኳል አለ። ከመጀመሪያውኑ ምዕራፍ 1 ላይ አይተናል። ይህንን ዮሐንስ ይህንን ራእይ ወደሱ የደረሰበትን process ና መንገድ አመልክቷል። መጀመሪያ እግዚአብሔር አብ ለልጁ ለክርስቶስ እንደሰጠው፣ ጌታ ኢየሱስ ክርስቶስ ደግሞ ለመልአኩ እንደሰጠው፣ መልአኩ ተቀብሎ ለዮሐንስ እንደሰጠው ነው የሚናገረው። ይህንኑ ነው የሚደግመው። ዮሐንስ ደግሞ ለእግዚአብሔር ባሪያዎች፣ ለአገልጋዮች፣ ለእኛ አስተላለፈ። ይህንን ነው አሁንም እዚህ ጋር ደግሞት የምታዩት። ከዛ በኋላ ጌታ ኢየሱስ ክርስቶስ እነሆ ቶሎ እመጣለሁ፣ የዚህ መጽሐፍ የትንቢት ቃል የሚጠብቅ ብፁዕ ነው ይላል። እዛም ቦታ ይህንኑ ነው የሚደግመው ምዕራፍ 1 ላይ ቃሉን የሚያነብ የሚሰማ የሚኖርበትም ብፁዕ ነው ይላል። እዚህ ጋም ጌታ ኢየሱስ ራሱ ነው ይህንኑ የሚደግመው። የዮሐንስ ራእይን በማንበብ ብቻ ብፅዕና አለ፣ በመስማትም ብፅዕና አለ፣ በቃሉ በመኖርም ብፅዕና አለ። እንዴት መኖር እንዳለብን የእግዚአብሔር ቃል ወገኖች ወይ ጥልቅ ምስጢር ሳይቀል የእግዚአብሔር ሐሳብ ወደኛ እንዲደርስ ተገልጾልናል። የሚመራን የእግዚአብሔር መንፈስ አለ። የልጅነት መንፈስ ስለተቀበልን እንደ አባታችን እንደ እግዚአብሔር ፍቃድ እንድንኖር የሚያስችለን መንፈስ ቅዱስ በእኔና በእናንተ ዘንድ አለ። ሮሜ ምዕራፍ 8 ቁጥር 14 ጀምራችሁ አንብቡ። እነዚህ የእግዚአብሔር ልጆች በእግዚአብሔር መንፈስ የሚመሩ ናቸው ይላልና፣ ስለዚህ የእግዚአብሔርን ቃል እንድንኖርበት የሚያስችለን መንፈስ ቅዱስ ጸጋ ተሰጥቶናል። ይህን የተናገረው የእግዚአብሔር መልአክ ነው። እነዚህ ነገሮች የሰማሁና ያየሁ እኔ ዮሐንስ ነኝ ይላል። ምንም የሚያከራክር አይደለም። ማነው የጻፈው ማነው ራእይ ያየው ብለን የምንከራከርበት አይደለም። አንዳንድ ስራ የፈቱ ሰዎች ስለዚህ ብዙ ምርምር ያደርጋሉ። ዮሐንስ ነው፣ ዮሐንስ አይደለም፣ ሌላ ዮሐንስ ነው እያሉ የሚናገሩት ነገር አለ። ይሄ የጌታችን የኢየሱስ ክርስቶስ ተወዳጁ ደቀ መዝሙር ነው ዮሐንስ የጻፈልን። እኔ ነኝ ነው የሚለው። እነዚህን ነገሮች በሰማሁና ባየው ጊዜ እነዚህን ነገሮች ባሳየኝ መልአክ ልሰግድለት በእግሩ ስር ተደፋሁ ይላል። ሁለተኛ ጊዜ ነው ይህንን የሚያደርገው። ምዕራፍ 19 ላይ ይህንን ባሳየኝ መልአክ እግር ፊት ተደፋሁ ብሎ ነበረ። እርሱ ግን ተው፣ ይህን አታደርግ፣ እኔ ከአንተና ከወንድሞችህ ከነቢያት እንዲሁም የዚህ መጽሐፍ ቃል ከሚጠብቁት ሁሉ ጋር አገልጋይ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። ያንኑ ነው የሚመልስለት። አስቀድሞ ዮሐንስ ተነግሮት ነበር። ለምንድን ነው የሚደግመው እንደገና? ምክንያቱም መላእክቶች መናፍስት ስለሆኑ ግርማቸውና ክብራቸው በጣም ታላቅ ከመሆኑ የተነሳ ማናችንም ብናያቸው መስገድ ማምለክ ለእግዚአብሔር ብቻ እንደሆነ እያወቅን ከግርማቸው ከክብራቸው የተነሳ መስገዳችን አይቀርም። ግን አምልኮንም ስግደትንም መላእክቶች አይቀበሉም። አንዳንድ ሰዎች መላእክቶችን ለማምለክ ለመላእክቶች ሊሰግዱ ይወዳሉ እንጂ የማይቀበሉትን አምልኮ የማይቀበሉትን ስግደት ብናቀርብላቸው እግዚአብሔር ይቀናል፣ ያዝናል። ስግደት ለእግዚአብሔር ብቻ፣ አምልኮ ለጌታችን ለኢየሱስ ክርስቶስ ለእግዚአብሔር ብቻ ነው። ወገኖች ሆይ ለሞቱ ሰዎች አዝናለሁኝ። ወንጌሉን አንብቡ። ለሞቱ ሰዎች የሚሰግዱ ለሞቱ ሰዎች የሚጸልዩ አሉ። እባካችሁ እባካችሁ የእግዚአብሔርን ቃል አንብቡ፣ አትጥፉ። እባካችሁ ይህ ቃል ብርሃን ነው፣ እውነት ነው፣ ሕይወት ነው። እስቲ ወንጌሉን አንብቡ። ወንጌሉ ላይ ስትደርሱ የሚናገራችሁ ይሄንን ነው። አትስገዱ ነው የሚለው። አትስገድ፣ እኔ ራሴ እንዳንተው አገልጋይ ነኝ፣ እንደ ወንድሞችህ አገልጋይ ነኝ። ሄደህ ለእግዚአብሔር ስገድ። ስግደት ለእግዚአብሔር ብቻ ነው። ወገኖች ሆይ ለምን እግዚአብሔር እናስቆጣለን? በግልጽ እንደዚህ እየተጻፈልን ለምን እንጭበረበራለን? ለምን ሰይጣን ወዳልሆነ መንገድ ይወስድንና ከእግዚአብሔር ጋር እንዲያጣላል ለምን አእምሯችንን እንሰጣለን? ለምን እንፈቅዳለን? ይህን ነገር በሰፊው ወደፊት የምናገርበት ሁኔታ በቅን ልብ የሚያዳምጡኝ ወገኖች ካሉ እንዲህ አለኝ፣ ጌታ ጊዜው ስለደረሰ የዚህ የመጽሐፍ ትንቢት ቃል በማተም አትዝጋው። አመፀኛው በአመፁ ይቀጥል፣ እርኩሱም ይርከስ፣ ጻድቁም ይጽደቅ። ልክ ዳንኤል ላይ እንደተናገረው በመሃል መሆን የለም። ከዚህ በኋላ extremely በርኩሰት የሚመላለሱ ይኖራሉ። በርኩሰታቸው እየጨመሩ፣ በርኩሰታቸው እየተነከሩ፣ በርኩሰታቸው እየተሞሉ እየተሞሉ ሲሄዱ ቅዱሳን ደግሞ ጌታን የሚያውቁ እግዚአብሔርን የሚያውቁ እየተቀደሱ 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 ይሄዱና ልዩነት ይፈጠራል። እንዳሁኑ mixed up ሆነን አንኖርም። እንዳሁኑ ወገኖች ሆይ እንደዚህ ተቀያይጦ መኖር መመሳሰል አይኖርም። በቅርቡ even ጌታ ከመገለጡ በፊት የሚለየን ነገር ይመጣል፣ በፊታችን ነው። ይህንን ነው የሚናገረው ጌታ ኢየሱስ ክርስቶስ። አሜን። ይመጣል። እንደውም ቀጥሎ ምን አለ መሰላችሁ? ቁጥር 12 ላይ እነሆ ቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱ እንደ ሥራው መጠን እከፍለዋለሁ። አልፋና ኦሜጋ፣ ፊተኛው ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍለዋለሁ ይላል። ይህም በማቴዎስ ምዕራፍ 16 ቁጥር 27 ላይም ተናግሮታል። ጌታችን ኢየሱስ ክርስቶስ የዘላለም ሕይወት ከመስጠት በተጨማሪ በአገልግሎት ለተጋን፣ በጸሎት ለተጋን፣ በጾምና በጸሎት ለምናገለግል፣ በወንጌል አገልግሎት ለምንተጋ ዋጋ ይዞ ይመጣል። የማይወሰድብን ዘላለማዊ የሆነ ክብር አክሊል ይሰጠናል ጌታ ኢየሱስ ክርስቶስ። ወገኖች እየተዘጋጃችሁ ነው ለዚህ። ስለዚህ ባለፈው ጊዜ አስተምሬያለሁ በሚገባ ምዕራፍ 2ና 3ን ስንማር ወደ ሕይወት ዛፍ ለመድረስና በበሮቹ በኩል ወደ ከተማይቱ ለመግባት መብራት እንዲኖራቸው ልብሳቸውንም የሚያጥቡ ብፁዓን ናቸው። ለሎዶቅያ ቤተ ክርስቲያን መጋቢ ጌታ ኢየሱስ ክርስቶስ እመክርሃለሁ ያለው ይህንን ነው። ነጭ ልብስህን ልበስ ይላል። ነጭ ልብስህን ልበስ፣ አለበለዚያ ራቁትህን እመጣብሃለሁ ይላል። ወገኖች ሆይ ራቁት ሆኖ በእግዚአብሔር ፊት መቆም አይቻልም። ይሄ እኮ መጋቢ ነው፣ የቤተ ክርስቲያን አገልጋይ ነው። አገልጋይ መሆናችን የአገልግሎት መጠሪያ ከፍተኛውን ስም even ሐዋርያነትንም ብንይዝ ወገኖች ሆይ ልብሳችን ንጹሕ ካልሆነ በእግዚአብሔር ፊት መቆም አንችልምና እንጠንቀቅ ልላችሁ ነው። ይህንን ነው የሚናገረው። ወደ ሕይወት ወንዝ ለመድረስና በበሮቿ በኩል ወደ ከተማይቱ ለመግባት መብት እንዲኖራቸው ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን አምላኪዎች፣ ውሸተኛሞች፣ የሚሰክሩ ሁሉ በውጪ ናቸው የሚጣሉት ይላል። ወገኖች ነፍሰ ገዳዮች፣ ዘፋኞች፣ ሰካራሞች፣ ተሳዳቢዎች፣ ነፍሰ ገዳዮች፣ ሌቦች፣ ወንጀለኞች በእግዚአብሔር መንግሥት አይገቡም። ወገኖች ክርስቲያን ነኝ ማለቱ ብቻ በቂ አይደለም። መዋጀት ያስፈልጋል። ደጋግሜ ልንገራችሁ፣ እንደገና ዳግም መወለድ ያስፈልጋል። ዳግም መወለድ ያስፈልጋል። ዳግም ስንወለድ ነው ንጹሐን የምንሆነው፣ አዲስ ፍጥረት የምንሆነው። ይህንን እርኩሰት የተሞላበትን ዓለም መቋቋም የምንችለው ዳግም ስንወለድ የእግዚአብሔር ባህሪ በውስጣችን ስለሚሆን፣ ይህ የእግዚአብሔር ባህሪ ቅድስና ስለሆነ ርኩሰትን እንድንጸየፍ የሚያደርገን ይሆናል ዳግም ስንወለድ። ከሃይማኖት ሁሉ የተመረጠ ሃይማኖት ብንከተል እሱ አይደለም። መዋጀት ዳግም መወለዱ ነው ወደ እግዚአብሔር መንግሥት የሚያስገባን፣ ወደዚች ከተማ እንድንገባ የሚያደርሰን እሱ ነው። ይሄንን ነው የሚናገረን የእግዚአብሔር ቃል። እኔም ኢየሱስ እነዚህን ነገሮች እንዲመሰክር መልአኬ ለአብያተ ክርስቲያናት ልኬአለሁ። ጌታ ነው ለዮሐንስ ይሄንን የሚናገረው። እኔም ኢየሱስ እነዚህን ነገሮች እውነት ስለሆኑ የሚፈጸሙ ስለሆኑ መልአኬን ልኬ ለአብያተ ክርስቲያናት እንዲነገር አድርጌያለሁኝ። ለዚህ ነው ዮሐንስ ምዕራፍ 2ና 3 ላይ ራእይ ላይ ስናነበው የሚሰማ ጆሮ ያለው ይስማ ይላል። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ እያለ ደጋግሞ የሚናገረው እንደገና እዚህ ጋር ይናገራል ማለት ነው። ይስማ ይላል። ባካችሁ መስማት ብቻ አይደለም፣ ልብ በሉ፣ አስተውሉ። ከሕይወታችሁ ጋር ይህ ቃል ይዋሃድላችሁ። መንፈስና ሙሽራይቱ ና ይላሉ። የሚመጣም ና ይበል፣ የተጠማም ሁሉ ይምጣ። ጌታ ኢየሱስ የተባረከ ይሁን። መንፈስና ሙሽራይቱ፣ መንፈስ የሚለው መንፈስ ቅዱስ ነው። መንፈስ ቅዱስ ከቤተ ክርስቲያን ጋር ሆኖ በዓለም ያሉትን ይጠራል። አሁንም የእግዚአብሔር መንግሥት በሩ አልተዘጋም። ለዚህ ነው ጌታ ኢየሱስ ክርስቶስ በቤተ ክርስቲያን ውስጥ ሆኖ መልእክቱን የሚያስተላልፈው። በሩ ከመዘጋቱ በፊት፣ ፍርድ ከመሆኑ በፊት፣ ክርስቶስ ከመገለጡ በፊት ወገኖች ሆይ በሚመጣና በሚገለጥበት ጊዜ እጮኻለሁ፣ አለቅሰዋለሁ፣ እለምነዋለሁ፣ ንስሐ እገባለሁ ብትሉ ወገኖች ሆይ በቃ ነው የሚለው። በቃ በሰከንድ ውስጥ ከተዘጋ በኋላ በምንም አይነት ታምር ጌታ ሐሳቡን አይቀይርም። ምሕረቱ የበዛውን ያህል፣ ቸርነትና በጎነቱን የበዛውን ያህል፣ ፍቅሩን ያበዛውን ያህል፣ ምሕረቱን እንደገና ልንገራችሁ፣ ምሕረቱን ያበዛውን ያህል ምሕረቱን የማይቀበሉ ሰዎች የሚጠብቃቸው ቁጣ ነው፣ ፍርድ ነው፣ በቀል ነው። ይህንን ነው የሚናገረን። መንፈስና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ሁሉ ይምጣ፣ የሚፈልግም የሕይወትን ውሃ እንዲሁ ይውሰድ። የሕይወትን ውሃ የማያስጠማ ይህ የሕይወት ውሃ መንፈስ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 37 ላይ ይቅርታ ምዕራፍ 7 ቁጥር 37 ላይ እንደተናገረው የሕይወት ውሃ ከውስጣችሁ አፈልቃለሁ ይላል። የሕይወት ውሃ ያም ስለሚቀበሉት ስለ መንፈስ ቅዱስ ተናገረ ብሎ ግልጽ ያደርገዋል። ስለሚጠጣ ውሃ አይደለም የተናገረው። ስለዚህ አሁንም ና የሚል ይህንን የሚሰማ የሚምጣና ይህንን የሕይወት ውሃ እንዲሁ ይጠጣ ያለ ዋጋ። ወገኖች እባካችሁ የሕይወት ውሃ ጠጡ፣ ትረካላችሁ። በገንዘብ፣ በሴቶች፣ በዝሙት፣ በስካር፣ በመጠጥ፣ በስልጣን፣ በምንም ያልረካው ሕይወታችሁ ወደ ክርስቶስ ስትመጡ ትረካላችሁ። ምንም ባይኖራችሁ ትረካላችሁ። አለበለዛ እንዲሁ እየተበዘበዛችሁ ዘመናችሁ ያልፋል። መክብብ ምዕራፍ 2ን አንብቡ። መክብብ ምዕራፍ 2ን አንብቡ። በዚህ በምድር ባለው ነገር ሰው መርካት እንደማይችል እስከ መጨረሻው ሁሉን ነገር አይቷል። ነገር ግን ሁሉንም ካየ በኋላ የደረሰበት ድምዳሜ ይህ ሁሉ ንፋስን እንደመከተል ነው። ከንቱ የከንቱ ከንቱ ከንቱ ነው ብሏል። ወገኖች ሆይ ንፋስን እስከ መቼ ትከተላላችሁ? በዚህ በምድር ላይ የምትሰበሰቡት ሁሉ እንደዚሁ ነው። ሳትበሉት፣ ሳትጠጡት፣ ሳትጨርሱት ሁሉ ከንቱ ይሆናል። ነገር ግን የሚያረካችሁ የሕይወት ውሃ ምንጭ ከውስጣችሁ ይፈልቃል። ወደ ጌታ ብትመጡ፣ ሙግታችሁን፣ ክርክራችሁን፣ ስድባችሁን ትታችሁ ብትመጡ ይዋጃችኋል። አዲስ ሕይወት ይሰጣችኋል። ብዙዎቻችሁ ትታገሉ ይሆናል በእምነት ለመኖር። Yes፣ አዎ። ነገር ግን የማትወዱትን ነገር ታደርጋላችሁ፣ ትጸጸታላችሁ፣ ነገም ትደግማላችሁ፣ ትጸጸታላችሁ፣ ተነገ ወዲያም ትደግሙታላችሁ። ያንኑ ማለት ነው፣ ትጸጸታላችሁ። አንዴ ግን ወደ ኢየሱስ ኑና የሕይወትን ውሃ ጠጡ፣ ትረካላችሁ፣ ታርፋላችሁ። መቅበዝበዝ አይኖርም። ገንዘብ ያላረካችሁ፣ ሴቶች ያላረካችሁ፣ መጠጥ ያላረካችሁ፣ ክብር ስም ያላረካችሁ፣ ከንቱ ነውና ይሄ ምድራዊ ነገር። ክርስቶስ የሕይወት ውሃ ከውስጣችሁ ሲያፈልቅ ሌሊትም ቀንም ተኝታችሁም ስትነሱም ይፍለቀለቃል። ይሄ የሕይወት ውሃ ያረካችኋል፣ ሰላም ይሰጣችኋል። ይህም ሰላም የራሱ የኢየሱስ ክርስቶስ ሰላም ነው። ዮሐንስ 14 ቁጥር 26 ላይ እንደተናገረው እኔ ሰላም እሰጣችኋለሁ፣ የእኔን ሰላም እሰጣችኋለሁ ማለቱ ነው። ዓለም የሚሰጣችሁ አይነት አይደለም። ይህንን ነው እዚህ ጋር የሚደግመው ራሱ ጌታችን ኢየሱስ ክርስቶስ። የሰማችሁኝ ነው ወገኖች። እናንተ በእግዚአብሔር ቤትም ያላችሁ እባካችሁ ወደ ራሳችሁ ተመለሱ። ክርስትና አሁን እንደምንኖረው አይደለም። ተቀይጧል፣ ተበላሽቷል። ተስተካከሉ እባካችሁ። ብዙ እንክርዳዶች በስንዴዎች መካከል እየበቀሉ እየተመሳሰሉ ነው። በውጭም ያሉ confused ሆነዋል። ስንዴው የቱ እንክርዳዱ የቱ እንደሆነ መለየት አይችሉም። እናንተ በእግዚአብሔር ቤት እያላችሁ ይሄንን እያወቃችሁ ተመሳስላችሁ ብትኖሩ አብራችሁ እንዳትታጨዱ ውጡ ይላል የእግዚአብሔር ቃል። ተለዩ የሚለው የእግዚአብሔር ቃል እዚህ ጋር ነው። ባለፈውም አንብበናል። ተለዩ፣ ውጡ፣ ከመካከላቸው ውጡ ይላል። ምዕራፍ 17 ላይ ስናነብ ባለፈው ጊዜ አይታችኋል። ውጡ ወገኖች ሆይ ጊዜው ሳይደርስባችሁ። ከዛ ይቀጥልና መጨረሻውን አነብላችኋለሁ። ከ18 ቁጥር 18 የዚህ መጽሐፍ የትንቢት ቃል የሚሰማ ሁሉ አስጠነቅቀዋለሁ። ማንም በዚህ መጽሐፍ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፈበትን መቅሰፍት ይጨምርበታል። ማንም በዚህ የትንቢት ቃል መጽሐፍ ከተጻፈው ቃል አንዳች ቢያጎድል እግዚአብሔር በዚህ መጽሐፍ ከተጻፈው ከሕይወት ዛፍ ከቅድስቲቱ ከተማ ዕድሉን ያጎልበታል። እነዚህ ነገሮች የሚመሰክር አዎ ቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ቶሎ ና። የጌታ የኢየሱስ ክርስቶስ ጸጋ ከእግዚአብሔር ጋር ይሁን፣ ከእግዚአብሔር ሕዝብ ጋር ይሁን። አሜን ይላል። እዚህ ጋር አንድ ነገር ግን ላሳስባችሁ እፈልጋለሁ። ዮሐንስ እዚህ ጋር በዚህ መጽሐፍ ትንቢት ቃል የሚሰማውን አስጠነቅቀዋለሁ፣ ማንም በዚህ መጽሐፍ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፈውን መቅሰፍቶች ይጨምርበታል። ማንም በዚህ የትንቢት ቃል መጽሐፍ ከተጻፈው አንዳች ቢያጎድል እግዚአብሔር በዚህ መጽሐፍ ከተጻፈው ከሕይወት ዛፍና ከቅድስቲቱ ከተማ ዕድሉን ያጎላል የሚለው ይሄ መጽሐፍ የሚለው የራእይ መጽሐፍ ነው። እውነት ነው። ሌሎችንም የእግዚአብሔር ቃል ያለባቸውን መጽሐፍ ልንጨምርም ልንቀንስም አይገባንም፣ አይፈቀድልንም። እዚህ ጋር ግን ዮሐንስ የሚናገረው ስለዚህ የትንቢት ቃል ስለ ራእይ መጽሐፍ ነው። ሌሎቹ መጽሐፍቱ በእጆቹ አልነበሩ። ጥቂት በእጁ ሊኖር ይችላል። የብሉይ ኪዳን መጽሐፍቶች ከአዲስ ኪዳን መጽሐፍቶችን በእጁ ሊኖሩ ይችላል። እሱ ግን የሚናገረው የዚህ የመጽሐፍ የትንቢት ቃል ብሎ ነው የሚናገረው። እና አንዳንዶቹ ይህንን ያለ ቦታው ሲጠቅሱ ስለምሰማ ነው እንጂ እውነት ነው። በእግዚአብሔር ቃል ውስጥ የተጻፈውን ቃል ማጉደልና መጨመር፣ እንደፈለግንም መተርጎም፣ ያልተነበበውን ውስጥ አስገብተን ማንበብ፣ ያልተጻፈውን እኛ አስገብተን ማንበብ ያስጠይቀናል። ጌታ እግዚአብሔር አምላካችን የተባረከ ይሁን። እንዴት አይነት ደስታ፣ እንዴት አይነት እርካታ፣ እንዴት አይነት በረከት መሰላችሁ የሚሰማኝ። ለምን ብትሉ የራእይ መጽሐፍ ዛሬ ጨርሼላችኋለሁ። እግዚአብሔር አምላክ ስላስጀመረኝ ስላስጨረሰኝ እፎይታም ተሰምቶኛልና ጌታን ከኔ ጋር እስቲ አመስግኑት፣ እስቲ እናመስግነው። እናንተም የተማራችሁ ከእግዚአብሔር ያተረፋችሁት ነገር ካለ ጌታን እስቲ አመስግኑት። አንድ ላይ ሆነን ጌታን እናመስግን። አምላካችንና ጌታችን ወንድማችንና ንጉሳችን ናፍቆታችን ቶሎ እመጣለሁ ያልክ ቶሎ የምትመጣው ጌታችን ኢየሱስ ክርስቶስ ሆይ እኔ በበኩሌ ከልቤ ላመሰግንህ እፈልጋለሁ። ጌታ ሆይ ረድተኸኛልና ድካሜን አልተጸየፍክምና አመሰግንሃለሁ። ጌታ ሆይ እግርህ ስር ሆኜ አመሰግንሃለሁ። ቋንቋ የለኝም የኔ ጌታ ሆይ ስመጣ ወይም ስትወስደኝ ጌታ ኢየሱስ ሳይህ ያን ጊዜ የተሟላ ምስጋናዬን በፊትህ አቀርባለሁ። ስለረዳኝ አሁን ግን አመሰግናለሁ። ይህንንም ቃል የሰሙትን ጌታ እንድትባርካቸው እኔ ጸልያለሁ። እንዲያስተውሉ እርዳቸው፣ በረከትህ በላቸው ላይ ይሁን። ጌታ ሆይ መጥተህ ሁላችን የምትሰበስብበት ጊዜ እንደቀረበ አያለሁ። እባክህ ጌታ ሆይ ያንተ የሆኑትን ታውቃለህ፣ የተመረጡትን ከአሁኑ እንድትቀሰቅሳቸው እኔ እለምንሃለሁ። ስምህ የተባረከ ይሁን። ይህን አገልግሎት አከናውንና ፈጽም ዘንድ ስለሰጠኸኝ ስለ ወንድሜ ፓስተር አበጀሁ እጅግ አመሰግንሃለሁ። ስምህ በሰማይ በምድር ሁሉ የከበረ የተመሰገነ ይሁን። እስከ መጨረሻው ለአንተ ታምነን እንድንቆም እንድናገለግል ጸጋ ይብዛልን። ክብር በሰማይ ክብር በምድር ላንተ ይሁን፣ ዛሬም ነገም ከዘላለም እስከ ዘላለም በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን።